ውድ ተመልካቾቻችን እንደምን አላችሁ? ዛሬ እንግዲህ በጎንደር ነው የምገኘው። ጎንደር ስትነሳ ጥምቀት አንድ ላይ ይነሳል። ጥምቀት ሲነሳ ጎንደር ይነሳል። እዚህ ቅድስት ሥላሴ ቤተክርስቲያን በጎንደር ተገኝቻለሁኝ። ከዚህ ሃይማኖቱን መሰረት አድርገን ስለ ግቢውም ደግሞ ታሪካዊነት እንቃኛለን ማለት ነው። አብራችሁን ቆዩ። እንዴት አረፈድክ? ሰላም ነው? እንኳን ደህና ቆያችሁ። እንዴት ነህ?
ቅድሚያ እንኳን ወደ ታሪካዊቷ የጎንደር ከተማ ደህና መጣችሁ። አሁን የምንገኘው በንግስት አድባራት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ነው። ስሜ ዲያቆን እንዳልካቸው ኪዴ ይባላለሁ።
እንግዲህ ዛሬ በዚህ ታሪካዊ ቦታ በስላሴ ቤተክርስቲያን ነው የምገኘውና ብዙ ታሪካዊ ነገሮች አሉት። ግቢውን ብታስጎበኘን ስለ ታሪካዊነቱ ብትነግረኝ ብዬ ነው። ከግቢውን ጀምር።
አዲያም ሰገድ አጼ ኢያሱ ዘመነ መንግስት የተሰራ ቤተክርስቲያን ነው። አድያም ሰገድ ኢያሱ ማለት የአጼ ፋሲል የልጅ ልጅ ወይም ደግሞ የአእላፍ ሰገድ የጻድቁ ዮሐንስ ልጅ ናቸው። እሳቸው ናቸው ይህን ቤተክርስቲያን ያሰሩት። ቤተክርስቲያኑን እንግዲህ ከማሰራታቸው በፊት የመጀመሪያው ፍላጎታቸው ወይም ምኞታቸው ወደ አክሱም በመሄድ ታቦተ ጽዮንን ማምጣት ነበር ፍላጎታቸውና ነገር ግን ሂደው የነገሮች ሁሉ መጀመሪያ ሱባኤ በመግባት ወይም ደግሞ የእግዚአብሔርን ፈቃድ መጠየቅ ነውና እሳቸውም በዘመኑ ከነበሩ ሊቃውንት አባቶች ጋር በመሆን ወደ አክሱም ጽዮን ሂደው ሱባኤ ገብተው የእመቤታችን ፈቃድ መሆን አለመሆኑን ሲጠይቁ የእመቤታችን ፈቃድ አለመሆኗ ሲነገራቸው የተወሰነ ቅር ቢሰኙም ታቦተ ማርያምን ማምጣት ባንችል ወይም ታቦተ ጽዮንን ማምጣት ባንችል ለምን ዓለምን በፈጠሩ ታቦተ ሥላሴን ወደ ሰሜን ሸዋ ደብረ ብርሃን ሂደን አናመጣም በሚል ታቦተ ሥላሴን ከደብረ ብርሃን ሰሜን ሸዋ ነው ያመጡትና እንግዲህ ታቦተ ሥላሴን ሲያመጡ ስያሜውን ለመጠቀም ስለፈለጉ በዘመኑ ከሰሜን ሸዋ ከነበሩ ሊቃውንት አባቶች ደብረ ብርሃን የሚለውን ስያሜ እንዲጠቀሙ ጥያቄ ያቀረቡላቸውና የሰሜን ሸዋው ሊቃውንትም ይጠቀሙ ዘንድ ፈቀዱላቸው። ስሙን ለመጠቀም 2000 ወቄት ወርቅ ሰጧቸውና ደብረ ብርሃን የሰሜን ሸዋው ማለት ነው ከላይ የብርሃን አምድ ከሰማይ የወረደበት ቦታ ስለነበረ 500 ገመል አፈር ከሰሜን ሸዋው ደብረ ብርሃን አምጥተው በጎንደሩ ደብረ ብርሃን ሥላሴ አስደልሎታል ማለት ነው።
መልካም፣ ትልቅ ታሪክ ነው። ስለዚህ እዚህ ግቢ የምናያቸው ነገሮች ምን ምን አሉ?
እሺ፣ በዚህ ግቢ እንግዲህ ያው ከቤተክርስቲያኑ ስንነሳ ቤተክርስቲያኑ ብቸኛው በኖህ መርከብ ቅርጽ የተሰራ ቤተክርስቲያን ነው። በዙሪያው 12 የእንቁላል ግንቦች አሉት። ይሄ ከፊት ለፊት የምትመለከችው በጌታችንና በመድኃኒታችን በኢየሱስ ክርስቶስ የሚመሰል የአንበሳ ቅርጽ ያለው ህንፃ ነው። የተሰራው ከኖራ ነውና ላይኛውን እዛ ደግሞ የምትመለከችው የሰባት የሰጎን እንቁላሎች ያሉበት ነው። ትክክለኛ purely የሰጎን እንቁላል ነው ቤተክርስቲያኑ ላይ ማለት ነው።
ለምንድን ነው እንደዚህ የተደረገው?
ሚስጥር አለው። የሰጎን እንቁላል የሆነበት ይሄ በጌታችንና በመድኃኒታችን በኢየሱስ ክርስቶስና በእኛ በሰው ልጆች መካከል ሚስጥር አለው። ያ ማለት ማለት ነው ሰጎን እንቁላሏን ከጣለች በኋላ ለአይን ጥቅሻ ወይም ደግሞ ለማይክሮ ሰከንድ ያክል ከእይታዋ ውጭ ከሆነ ይበላሻል እንቁላሏ ማለት ነው። እሷ እንኳን ለአገልግሎት በምትንቀሳቀስበት ጊዜ እሷን ተክቶ ወንዱ ሰጎን የሰጎን እንቁላሉን ማየት አለበት ማለት ነው። ይህ የሚያመላክተው ምንድን ነው? እኛ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ከሕጉ ስንወጣ ያው ኃጢአት ስንሰራ እንደምንበላሽና ወደ ሲኦል እንደምንጣል ነው የሚያስረዳው ማለት ነው። አገልግሎታቸው እዚህ በ12ቱም የእንቁላል ግንቦች አባቶች ጸሎት እያደረሱ ወይም ደግሞ ማዕጠንት የሚያጥኑ አባቶች የጸሎት መቀመጫ ነው።
ያን እዛኛው የምትመለከችው ቅድም እንደነገርኩሽ ታቦተ ጽዮን ማምጣት ነበር ፍላጎታቸውና የታቦተ ጽዮን ጠባቂ አባቶች ማረፊያ ይሆን ዘንድ ነው የሰሩት። እንግዲህ በዚህ ቤተክርስቲያን በዋናነት የ17ኛው ክፍለ ዘመን የጎንደር የስዕል አሳሳል ጥበብ አባ ኃይለ መስቀል ወልዱ የተባሉ አባት በመንፈስ ቅዱስ መሪነት የሳሏቸው ቅዱሳት ስዕላቶችን ከውስጥ እናገኛለን። በዋናነት በዛ ነው። ቤተክርስቲያኑ ወደ 343 ዓመታትን ያስቆጠረ ቤተክርስቲያን ነው።
343።
ወደ ውስጥ ገብተን ያው ቅዱሳት ስዕላቶችን እንመለከታለን። የምንመለከተው እንግዲህ በ1674 በአባ ኃይለ መስቀል ወልዱ በመንፈስ ቅዱስ መሪነት የተሳሉ ቅዱሳት ስዕላቶችን ነው የምንመለከተው። እነዚህ ቅዱሳት ስዕላቶች ወደ 300 ከቤተክርስቲያኑ ታሪክ ጋር 343 ዓመታትን ያስቆጠሩ የ17ኛው ክፍለ ዘመን የጎንደር የስዕል አሳሳል ጥበብ የተሞላባቸው የጣራና የግድግዳ ላይ ስዕላቶች ናቸው እዚህ የምንመለከተው። ይሄ ከላይ እንደምንመለከተው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስቅለት እንዲሁም የቅድስት ሥላሴን በቀኝ በግራ የ24ቱ ካህናተ ሰማያትን ቅዱሳት ስዕላት ነው የምናገኘው። እዚህ የምንመለከተው ቤተክርስቲያኑን ያሰሩት አባ ኃይለ መስቀል ወልዱ ናቸው። እዚህኛው የምንመለከተው። ሌላኛው እቺ የእመቤታችን የቅድስት ድንግል ማርያም ስዕል ናት። እቺ ስዕል በሁሉም አቅጣጫ እዛኛው ሁነን ብንመለከታት ወደኛ ትመለከታለች። በዚህም ሁነን ብንመለከታት በሁሉም አቅጣጫ ብንመለከት ፊቷ ወይም ገጿ ወደኛ እያየችን ወይም እየተመለከተችን እናያለን። ድንቅ ስዕል ናት የእመቤታችን ስዕል ማለት ነው። ሌላኛው ይሄኛው በዓመት ሁለት ጊዜ ነው የሚገለጠው፣ ህዳር ሚካኤልና ሰኔ ሚካኤል። ይሄ ማለት እንግዲህ ደብረ ብርሃን ሥላሴ ቤተክርስቲያን በጎንደር ከሚገኙት 44ቱ ታቦታት መካከል አንዱና ዋነኛው ነው። በ1880 ዓመተ ምህረት ጎንደር በማህዲስቶች ወይም በደርቡሾች ስትቃጠል ካልተቃጠሉ ሁለት ቤተክርስቲያናት መንበረ መንግስት መድኃኔዓለምና ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ሁለቱ ናቸው። ይሄ እንግዲህ የሳንቃው ቅዱስ ሚካኤል በነጭ ንብ እየነደፈ ያባረራቸውን ጠላት ያባረረበት ነው። በዓመት ሁለት ጊዜ ነው የሚገለጠው። እንግዲህ ስዕሉ ሲገለጥ የህዳር ሚካኤል ሲገለጥ በጋው መልካም ከሆነ ስዕሉ ምንም ነገር ሳይጨመርበት ፈካ ብሎ እንመለከተዋለን። ነገር ግን ወቅቱ ጥሩ ካልሆነ ደግሞ ደብዘዝ የማለት ወይም ደግሞ ደብዘዝ ብሎ እናየዋለን ማለት ነው። የክረምቱን ስንመለከት ደግሞ ሰኔ ሚካኤል ልክ እንደዚህ ክረምቱ መልካም ካልሆነ ደብዘዝ ብሎ፣ መልካም ከሆነ ደግሞ ፈካ ብሎ ስዕሉን እንመለከተዋለን ማለት ነው። አባቶች ስዕሉን በመመልከት ወቅቱን መልካም ዘመን ነው ወይም ደግሞ መልካም አይደለም ብለው ያስረዱናል ማለት ነው። እንግዲህ በዚህ ቤተክርስቲያን ላይ መጽሐፍ ቅዱስን በቅዱሳት ስዕላት በቃላት ከማስረዳት ይልቅ አጠቃላይ የመጽሐፍ ቅዱስን ታሪክ በዚህ ቤተክርስቲያን በስዕል መልክ እናገኘዋለን ማለት ነው። ከዛ በተጨማሪ ደግሞ የእመቤታችን የቅድስት ድንግል ማርያምን ከልደቷ እስከ ዕርገቷ ያለውን ታሪክ እንዲሁም ደግሞ የሰማዕታትን የመላእክትን ታሪክም የአእላፍ መላእክትን በላይ እንመለከታለን። እንግዲህ በዚህ ቤተክርስቲያን ያለው ይሄ የ17ኛው ክፍለ ዘመን የጎንደር የስዕል አሳሳል ጥበብ በአሁኑ ሰዓት በተለያዩ ምክንያቶች በአቧራ፣ በዝናብ፣ በተለያዩ ምክንያቶች ተጎድቶ ይገኛል። ቅዱሳት ስዕላቶች ብቻ አይደሉም፣ ቤተክርስቲያኑን ከፍተኛ የሆነ አደጋ ደርሶበታል። የመፍረስ አደጋ ተጋርጦበት ይገኛል ማለት ነው። እንግዲህ በቤተክርስቲያን ታሪክ ቤተክርስቲያን ሶስት ክፍላቶቹን ይይዛል። አንደኛው ቅኔ ማህሌት፣ ሁለተኛው ቅድስት፣ ሶስተኛው መቅደስ ነው።
አሁን የምንገኝበት ክፍል የቅኔ ማህሌት ነው። እነዚህ የምንመለከታቸው የዜማ መሳሪያዎች ናቸው። ከበሮ፣ መቋሚያ፣ እነዚህ እንግዲህ በቅኔ ማህሌቱ የምናገኛቸው የዜማ መሳሪያዎች ናቸው። አባቶቻችን ሊቃውንት የሚጠቀሙባቸው ወይም የሚገለገሉባቸው የዜማ መሳሪያዎች ናቸው ማለት ነው። በዚህ በደቡብ በኩል የምናገኘው እንግዲህ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ከልደቱ እስከ እርገቱ ያለውን ታሪክ ነው የምንመለከት። ይሄኛውን ስዕል በምንመለከትበት ሰዓት ጌታችንና መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት ከቆመ ሳይቀመጥ የጸለየበትን ነው የምንመለከተው። ከዛ ቀጥሎ ያለውን ደግሞ በደብረ ታቦር ጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን ስዕል አድኖ ነው የምንመለከት። በዚህ ደግሞ በጸሎተ ሐሙስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ በትህትና የሐዋርያትን እግር እያጠበ ነው የምንመለከተው። እዛው ቀጥሎ የምናገኘው ደግሞ በጸሎተ ሐሙስ ጌታችንና መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ለሐዋርያት የቁርባን ስርዓትን ሰርቶ ሲያስተምራቸው ነው የምናየው ማለት ነው። ከዛ በመቀጠል የምናገኘው እንግዲህ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ግርፋቱን፣ ሕማሙን፣ ስቃዩን፣ ሞቱን ነው የሚያስረዳን ማለት ነው። በዚህኛው እንግዲህ በስተ ምዕራብ በኩል የምናገኘው የእመቤታችን የቅድስት ድንግል ማርያም ቅዱሳት ስዕላት መካከል አንዱን በኢትዮጵያ ካርታ የተሳለውን ስዕል አድኖ ነው የምናገኘው። በዚህኛው በላይኛው በሰሜን በኩል የምናገኘው ደግሞ የእመቤታችን የቅድስት ድንግል ማርያምን ከልደቷ እስከ ዕርገቷ እንዲሁም የቅዱሳት ሰማዕታትን ታሪክ ነው እዚህ በዚህኛው የምንመለከተው ማለት ነው። እንግዲህ አድያም ሰገድ አጼ ኢያሱ ታቦተ ሥላሴን ወደ ሰሜን ሸዋ ደብረ ብርሃን በመሄድ ባመጡበት ጊዜ አድያም ሰገድ ኢያሱ ንጉስም ካህንም እንደመሆናቸው መጠን የቅድስት ሥላሴን ታቦት ይዘው መጥተው እዚህ በሩ ላይ የጎንደሩ ደብረ ብርሃን ሥላሴ ሲደርሱ ታቦቱን ተሸክመውት ከነበሩ አባት በመቀበል ወደ ተዘጋጀለት መቃረቢያ አስቀምጠውታል ማለት ነው። በወቅቱ ከነበሩ በርካታ ሊቃውንት አባቶች መካከል ለንጉሱ ቅኔ ተቀኝተውላቸዋል። ካቀረቡላቸው ቅኔዎች መካከል አንዱን ለመጥቀስ ያክል ወዴት ሄዶ ኖሯል ሰሞነኛ ቄሱ፣ ታቦት ተሸከመ ዘውዱን ትቶ ኢያሱ፣ የተሸሸገውን የአባቱን ቅስና ገለጠው ኢያሱ ታቦት አነሳና፣ አየነው ኢያሱን ደብረ ብርሃን ቆሞ ሰውነቱን ትቶ መልአክ ሆነ ደግሞ፣ ሥላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ ብለው ተቀኝተውላቸዋል። እንግዲህ የንግሥተ አድባራት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ታሪክ ይህን ይመስላል።
ተመልካቾቻችን እንደተመለከታችሁት በጎንደር የሚገኘው የስላሴ ቤተክርስቲያን ታሪካዊነቱን እንዲሁም ደግሞ ውስጡ ያሉትን ስዕላት እንደተመለከታችሁት ነበረ። እንግዲህ ዛሬ ጥምቀትን ጎንደር ላይ አስመልክተን ደግሞ መንፈሳዊ ይዘቱን ወይም ደግሞ ታሪካዊነቱን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት ያደረገ በመሆኑ ይህንን ቤተክርስቲያን አይተነዋል፣ ጎብኝተነዋል። አሁን ደግሞ በመቀጠል ወደ ጥምቀተ ባህሩ ቦታ ሄደን ደግሞ ያሉት ነገሮች ምን እንደሚመስሉ እንመለከታለን ማለት ነው። አሁንም በድጋሚ አብራችን ቆዩ። ተመልካቾቻችን እንግዲህ መግቢያችንን ወይም ደግሞ የጎንደር ቆይታችንን ከቅድስት ስላሴ ቤተክርስቲያን ጀምረናል። አሁን ደግሞ ቅድም እንዳልኳችሁ ደግሞ ወደ መጠመቂያው ቦታ ላይ ደርሻለሁ ማለት ነው። የመጀመሪያ ጊዜ ለሚመጣ ሰው እጅግ በጣም አስደሳች ሁኔታ ነው ያለው። እኔ ያ ስሜት ነው የተሰማኝ። ስለዚህ በጉብኝቱ ደግሞ አብራችሁ ከኔ ጋር ትቃኛላችሁ ማለት ነው። ምን ይመስላል ጎንደር ታሪካዊም ባህላዊም እንዲሁም ደግሞ የተለያዩ ቅርሶች ያሏት ከተማ ነች ወይም ደግሞ ቦታ ነች እና ስለዚህ እሱን በዚህ ፕሮግራም እየቃኘን ነው የምንቆየው ማለት ነው። አሁን እንግዲህ መግቢያዬን እዚህ በምታዩት እጽዋቶች አሉ። ወደ መጠመቂያው ስፍራ ደግሞ ሄደን አስጎብኛለን። ምን ምን ነገሮች አሉት፣ በመቼ ጊዜ የተሰራ፣ እንዲሁም ደግሞ ጥምቀት ላይ ምን ምን ስነ ስርዓቶችስ ይካሄዱበታል የሚለውን እንመለከታለን ማለት ነው። ሰላም፣ እንዴት ነህ?
ጤና ይስጥልን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁን።
ሰላም ነሽ?
ሰላም ነው?
ክብሩ ይስፋ።
እግዚአብሔር ይመስገን። እንግዲህ ጎንደር ላይ መጥቶ ጥምቀተ ባህሩን ሳያዩ ማለፍ አይቻልም እና ታሪካዊ ይዘቱን ምን ምን ነገሮች እንደሆኑ በደንብ አድርገህ ታስረዳናለህ ማለት ነው።
እውነት በደስታ እንኳን ደህና መጣችሁ። እኔ ፊሊሞን እባላለሁ፣ የቱሪዝም ባለሙያ ነኝ። እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን። አሁን እዚህ ግቢ ውስጥ ያሉትን ነገሮች የሚጎበኙት ቦታዎች እየተዘዋወርን እንመለከታለን ማለት ነው።
እሺ፣ ከምንድን ነው የምንጀምረው?
እንግዲህ ያው ከበሩ ስንጀምር ይሄ አሁን ያለንበት ቦታ የጎንደር ጥምቀተ ባህር ቦታ ተብሎ የሚጠራ በ2 ሄክታር ላይ ያረፈ ቦታ ነው። ከ100,000 በላይ የሚጠጉ ህዝቦች ጎንደር ለጥምቀት ይመጣሉ ማለት ነው።
መልካም።
እንግዲህ ስለ ታሪካዊ ይዘቱ ለመናገር ያክል እንደምታዩት ይሄ ነገስታቱ በዛኛው በኩል ሲመጡ የሚያርፉበት ቦታ ነው። ይሄ almost 30 በ60 ስፋት ያለው የጥምቀተ ባህር ገንዳ ነው። በዚህ አድርጎ ውሃው ከሞላ በኋላ ወደ ውጭ እንደገና ተመልሶ ወደ ቀሃ ወንዝ ይቀላቀላል ማለት ነው። እና እነዚህ የምታያቸው ይሄ አሁን ወደፊት የምንገባበተኝ ታቦት ማረፊያው ማንኪት ተብሎ ይጠራለኝ ማለት ነው። አዎ
እዚህ ጋር አንድ ታሪካዊ ቦታ አለ፣ የዞብል መቃብር።
ትክክል።
ስለሱ እስቲ ንገረን።
እንግዲህ ስለ ፈረስ ከተነሳ ከመጨረሻው ንጉስ ከአፄ ኃይለሥላሴ ብንጀምር አባቶቻችን የጠቅላ አሽከር ሲሉ እንሰማቸዋለን እና ኤርትራንን በጠቅላይ ሚኒስትራቸው በአክሊሉ ሀብተወልድ አማካኝነት ስለጠቀለሉ የጠቅላ አሽከር ይላሉ ወታደሮቻቸው። የሚኒሊክ ደግሞ ዳኘው የሚባል ፈረስ አላቸው። ወደ ቴዎድሮስ ስንሄድ ደግሞ ታጠቅ ብሎ ፈረስ ሲባል ታውቂያለሽ። ከዛ ወደ ፋሲል ከሄድን ደግሞ ዞብል የሚባል ፈረስ አላቸው። እዚህ ጋር ከዛ ጋር ተያይዞ አባጃሌ የሚባል ፈረስ አለ። እና የዞብል መቃብር እዚህ እሳቸው ቅድም ጃን ሜዳ ብለን የጠራነው ቦታ አለ አይደለም? አዎ፣ እዚህ ላይ መስኩ ላይ ጦራቸውንን ዘመቻ በሚወጡ ጊዜ ክተት በሚኖር ጊዜ ተሰልፈው በፈረስ ፈረሰኞችን በአንድ ወገን፣ ቀስተኞቹን በአንድ ወገን፣ በየወገን በየወገኑ ሰውን የሚያዩበተኝ መቀመጫቸው የነበረ ነው። ከዛ በኋላ ግን ፈረሳቸው ሲሞት ያ ፈረሳቸው የተቀበረበት ቦታ ስለሆነ የዞብል መቃብር እየተባለ የሚጠራው ይሄ ነው ማለት ነው።
መዝናኛው
እንግዲህ እነዚህ እንጨቶች እንደምታያቸው አሁን ለመግቢያ ለመውጫ እንዳይጠቡ በሮች ተፈልገው ለጥምቀት እየተዘጋጁ ስለሆነ ለቤተ መንግስቱ ግንባታ ደግሞ ያሉ አንዳንድ ድንጋዮች የሚቆረጡበት የሚዘጋጅበት ቦታ ስለሆነ ወደ ውስጥ ያው ፍርስራሽ እንጨቶች እያየች ነው። እነዚህ በዚህ ምክንያት ወደ ውስጥ አንገባም። ይሄ ዞብል መቃብር ቦታ ነው ማለት ነው። እንግዲህ ከጎንደር ትክል ወይም የዚህ ከመዋኛው እስከ ማውራታችን በፊት መጀመሪያ ወደ ኪነ ህንጻው እንሄዳለን። የንጉሱ ጠባቂዎች፣ እንደገና ጠመር የሚባለው እና ጃና ሞራ የሚባለው ሰራዊት ይሄ ልክ እንደ መጋረጃ ተደርጎ ማለት ነው። ያው ሰውነት ለሰው ላነጋገሩ፣ ላበላሉ፣ ላረማመዱ ሁሉ ነገር ስርዓት ያለው ሀገር በመሆኑ በዛ ምክንያት ይሄ ተጋርዶ እዚህ ጥምቀት የተጠመቁበት ቦታ ነው ማለት ነው። በዋናነት ግን እንደ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ደግሞ ይሄ ጥምቀት የሚከናወንበት ታቦት ማረፍ የጀመረው አጼ ፋሲል እንግዲህ ጎንደርን ከመቆርቆር፣ ዋና ከተማ ከማድረጋቸው፣ ቤተ መንግስት ከመስራታቸው፣ የአክሱም ቤተክርስቲያን ከመስራታቸው፣ ወረቀት ግንብ ብለን የምንጠራው ብዙ ማስረጃዎች የሚገኙበትኝ ስለተለያየ ነገር፣ ስለ እጽዋት፣ ስለ እንስሳት፣ ስለ ሰው አሰፋፈር ማስረጃ የተገኘበት ስለሆነ ወረቀት ግንብ ወይም ጎንደር ጎንደር የኢትዮጵያ ዋልታና ማገር ብለን የምንዘፍንለትኝ እሱ ብዙ ጊዜ በሰላምታ መጽሔት የሚወጣው ጌጣችን እንግዲህ ማንም ሽፍታ ወይም ማን ቆላ ደጋ ሳይደክም ማንም ሰው ማስረጃዎችን ማግኘት የሚችልበት ግንብ ስለሆነ ነው ማለት ነው። እሱንና 70፣ 100፣ 80 በጣም በርከት ያሉ ሰዎች የአባይ ወንዝ ይወስዳቸው የነበሩትን ሰባት ድልድይ በመስራት ንጉሱ ትልቅ አበርክቶ አበርክተዋል። ስለዚህ ይሄንን ግንዛቤ ውስጥ በማስገባት በ1772 አካባቢ የነገሱት ንጉስ ሰለሞን ሁለተኛ እሳቸው የአጼ ፋሲል ያበረከቱት በጣም በጣም በርካታ ነገር አለ። ስለዚህ የሰማዕቱን የፋሲለደስ ታቦት እንግዲህ የንጉሱም ሳይሆን የሰማዕቱን የሮማውን ሰማዕት የእሱን ታቦት ብናስገባ ስማቸው አብሮ ይቀደሳል። ድልድይ የሰሩ እሳቸው ነፍስ ይማር እንዲባል ስለሆነ ታቦቱ ቢገባ ብሎ ከንጉስ ሰለሞን ጊዜ ጀምሮ ታቦት የመጣ ይሄ አሁን ማንኪት ተብሎ የሚጠራው አንድ መግቢያ አንድ መውጫ ያለው ታቦት ማደሪያው ይሄ ነው ማለት ነው የምናየው ማለት ነው። እዚህ እያረፈበት ነበረ። ይሄ የቆየው እንግዲህ እስከ 1927 አካባቢ ጣሊያን ማን ነው 23 አካባቢ ያው ጣሊያን መጥቶ ለ5 ዓመት ቆይቶ ነው የሄደው። ጎንደር ላይ 6 ዓመት ነው የቆዩት ጣሊያኖቹ። እንግዲህ እንደ ወራሪ ሆነው መጥተዋለኝ። ጎንደር ላይ ከ330 እስከ 350 የሚጠጉ ቤቶችን ከ16 በላይ የሚጠጉ ድልድዮችን ሰርተዋል። Volcanic ash ተጠቅመዋለኝ። አሁን ለዛ ነው ኮቶቹ ግንቦቹ እየተቀረፈፉ ሲሚንቶ ስለሆነ calcium carbonate ስለሆነ ያነ የማጣበቅ ኃይሉ እየቆየ በሄደ ቁጥር እየተፈረፈረ አፈር ይሆናል። ማጣበቅ ኃይሉ lose እያደረገ ይሄዳል። በዚህ ምክንያት ተነስተው እንደገና ተለስነው ቀለም እንዲቀቡ ይደረጋል ማለት ነው እና ያነ አፈርነት ስለተቀየረ አሁን በአዲስነት እየተቀየሩ ይገኛል ማለት ነው። ወደዚህ ወደ ኪነ ህንፃው ስንመለስ እንግዲህ ጣሊያን 5 ዓመት ቆይቶ ቤተ መንግስቱንም ለሰው እየሰራንላችሁ ነው ለማለት ግዛቱን ለማስፋፋት ለራሱ ሲል ግንቡን ጠግኖልናል። ስለዚህ በዚህ ደረጃ ባለውለታችን ናቸው እና እንደ ምርኮ ብዙ ቤቶች አሁን የጠቀስኳቸውን ያክል ቦታዎችን ከጣሊያን አግኝተናል ማለት ነው። ይሄ ወደ ኪነ ህንፃው ስንመለስ ግን እንዴት ይሄን ያህል ዓመት ቆየ የሚለውን ካየን፣ አስተውለን ካየን በጣም ኩረት የሆኑ የባዛልት ወይም ጥቁር ድንጋይ ብለን የምንጠራቸው አይነት ድንጋዮችን ነው የተጠቀሙትኝ። እንግዲህ ድንጋዩ ቀስ እያለ ሸክሙ እንዳይበዛበት ኖራው መጀመሪያ ላይ አያጣብቅም። እንደተቃጠለ ካርበኑ ስለሚለየው ወደ አየር የማጣበቅ ኃይል ስለሌለው ቀስ እያለ ቤተ መንግስቱ ሲሰራ ሶስት ጊዜ ያክል ነው የፈረሰው። በተለይም በትልቁ በ625 ካሬ ላይ ያረፈ ቤተ መንግስት በመሆኑ ዋናው ቤተ መንግስት ማለት ነው። ከዚህ 3 ኪሎ ሜትር ርቀን የምናገኘው ዋናው ከተማ ላይ የሚገኘው ማለት ነው። እዛ ዋናው ቤተ መንግስት ግቢ ውስጥ ያለው ቤተ መንግስት ሲፈርስ እስኪ ትንሽዬ በትንሽ ፕሮጀክት የሚሰራ አንድ ትንሽ ይሰራ ተብሎ ኖራ መፈተሻ ግንብ የምትባል ትንሽ ተሰራች ማለት ነው። እና እሷ ተሰርታ ችግር እንደሌለባት ሲታወቅ ምናልባት ቀድሞ ለኛ ለነገስታቱ ከመስራቱ በፊት ለእግዚአብሔር ቤት ለምን አልሰራንም በሚል ቤተክርስቲያን መስራት ጀመሩ ማለት ነው። ስለዚህ 3፣ 4፣ 5፣ 6፣ 7 እያለ የተለያየ ነገስታት በመጡ ቁጥር እየተጨመረ ያለፉት 36ቱም ነገስታት እየሰሩ ሲሄዱ 44 ሆነና 44ቱ ጎንደር እያልን የምንጠራው በዛ ነው። ታቦታቱ ሰባት ስምንት የሚሆኑ ታቦታት ከከተማ ታጅበው እየመጡ ወደዚህ እንግዲህ ይሄ ከተራ ተብሎ የሚጠራበት ቦታ ነው። ከወንዝ ተጠልፎ ወደ ወንዝ እዚህ ጥምቀተ ባህሩ የክርስቶስ ጥምቀት የሚታሰብበት ቦታ ነው ማለት ነው እና ኪነ ህንፃውንም ታሪኩንም ጥምቀቱንም በአንድ ላይ ነው እንግዲህ እየቀላቀልን እያወራን ያለ ነው። እነዚህ የባሃ ድንጋይ ይባላሉ። እዚህ ጥቁር እንጨት አለው። ኖራ እንደ ማጣበቂያነት ተጠቅመዋለኝ። ደም በቃ በሆነው ፈንታ የተለያዩ ለምሳሌ ዋንዛ፣ ጽድ የመሳሰሉ እነዚህ በቅርብ እድሳት የተደረገላቸው ናቸው። ፈንገስ ስለበላቸው እንጨቶቹ የተጎዱ ናቸው ማለት ነው። እንግዲህ ጥምቀተ ባህሩ ከወንዝ ተጠልፎ የሚገባበት ቦታ ይሄ ሲሆን በጣሊያን ጊዜ ለአንድ 5 ዓመት ያክል እዚህ ጋር pool አድርገው እየተጫወቱ እየተዝናኑ ሰውነታቸው እንደኛ እንዲጠቁርላቸው፣ ነጭ ስለሆነ ሰውነታቸው እንዲጠቁርላቸው ከዚህ አልጋ አድርገው ይሄን እንደ መዋኛ ይጠቀሙበት ነበር። ወይም እንደ መጠመቂያ ሳይሆን እንደ መዋኛ ሲጠቀሙበት ነበር። አዎ ጣሊያኖቹ። ከዛ ተያይዞ ነው መዋኛ የሚባል ነገር የመጣው እንጂ ይሄ የጥምቀት የሚከበርበት ቦታ ነው ማለት ነው።
በዚህ አድርጎ ተጠልፎ ይመጣል። እዛ መግቢያ ወንዙ አካባቢ ላይ መግቢያ መዝጊያና መክፈቻ አበጅተውለት ነበር እነሱ በቆዩበት ጊዜ 5 ዓመት በኋላ ማለት ለ5 ዓመት ጊዜ ያክል። አሁን ግን ያው almost ወደ ግማሽ ሚሊዮን የሚጠጋ ሕዝብ እየተጠጋ ያለባት ትልቅ ከተማ ከመሆኗ ጋር ተያይዞ ጥር ወር ላይም ስለሆነ ጥምቀትን የምናከብረው እጥረት እያጋጠመ ስለመጣ የመገጭ እስከሚሰራ ድረስ ለጊዜው አሁን ይሄ የሚጠጣ ውሃ ነው እንግዲህ ውሃ ተለቆ ተሞልቶ ለአንድ ሳምንት ያክል የሚያክል ጊዜ ተሞልቶ ክሎሪን ይጨመርበታል። ቅጠሎቹ ይጸዱና ጥምቀት ይከበርበታል ማለት ነው። ታቦት ማደሪያ ነው። ከዛ በፊት ምንም የሚደረግ የለም። ልክ እንዳሁኑ እንደ ማንኛውም ጎብኚ መጥቶ የሚጎበኘው ቦታ ነው እንጂ ለሌላ የሚከናወንበት ነገር የለም። እዚህ ታቦት ማረፊያዎቹ ጋር በዋዜማው ታቦት መጥቶ እዚህ ያርፍበታለኝ። ሙሉ ዋዜማ ቁመት ይኖራል ማለት ነው። ከዛ ቅዳሴው በጠዋቱ እንደተፈጸመ ምናልባት በአጋጣሚ በዛው ቀን 40 ቀን ወይም 80 ቀን የሆናት ሕፃን ካለች ልትጠመቅ ትችላለች እንጂ ይሄ ጥምቀት የሚታሰብበት ነው እንጂ ሁልጊዜ በየዓመቱ ጥምቀት ሰው የሚከናወንበት ማለት አይደለም። የክርስቶስ ጥምቀት የሚታሰብበት ነው ማለት ነው እና ይሄ እዚህ ካህናቱ በጥንግ ድርብ አድርገው ቁመው እያሸበሸቡ የሚጠቀሙበት ቦታ ነው። ዛሬ ሰው ስለሌለ ነው እንጂ ያው በእለቱ ቀን በወቅቱ በጣም በጣም በርከት ያለ ሕዝብ ስለሚመጣ እንደዚህ ራስን የሚገዛ ጸጥ ያለ ቦታ በመሆኑ በጣም ደስ ይላል። ጥምቀተ ባህር ውስጥ ነው ያለ ነው። ደረጃው መውጫው ላይ ይሄ ከተረኛው የሆነው ደብር ቅዳሴ ካለቀ በኋላ ከዚህ ስለ ዕለቱ ስለ ክብረ በዓሉ አመጣጡን አያይዘው የቤተ ክርስቲያን ሊቃውንት ትምህርት ይሰጣሉ። ከዛ በጳጳሱ ቡራኬ ተሰጥቶ ቃለ ምዕዳን ተደርጎ የሚፈጸምበት ቦታ ነው ማለት ነው። ጥንግ ድርብ አድርገው በዚህ ዳር ስታያቸው እንግዲህ ይሄ ቦታ በጣም ልክ እንደ ገነት ማለት ነው። ያው ምክንያቱም እንደምታየው አጸዶቹን ታያቸዋለሽ፣ በጣም ነው የሚያምሩት። አሁን ራሱ ባለንበት ሁኔታ ወፍ ነው የምንሰማውና በፊት በፊት ጉሬዛ ነበረ ከአንዱ ዛፍ ወደ አንዱ ዛፍ እየዘለለ፣ ግን ያው የትራንስፖርት ሆስፒታሉ ከመሰራት የተለያየ ሰው በርከት እያለ ሲመጣ ጩኸቱ ሲረብሻቸው ወደ ቁስቋም ቤተክርስቲያን ሂደው ነው እንጂ እዚህ ጋር ነበሩ ማለት ነው። እና ድሮ እናያቸው ነበር። እንግዲህ እነዚህን ዛፎች ተከትሎ ሰው ለጥምቀት ጎንደር በጣም ልዩ ስለሆነ ከልጅነት ጀምሮ በዚህ ወጥቶ በዛፎቹ አድርገው ከተባረከ ቡራኬ ከተደረገ በኋላ ጧፎቹ ሲጣሉ ያን በረከት ለማግኘት ሁሉም ዘሎ ወደ ጥምቀተ ባህሩ ይገባል ማለት ነው። የሴቶቹ ደግሞ በዛችኛዋ በደረጃዋ በኩል አድርገው ወርደው ይሄ ልክ እንደ መጋረጃ የቤተ መንግስቱ ወይም የዚህ የማንኪቱ ስር ላይ ውስጥ ገብተው ጥምቀተ ባህሩን ለማሰብ ለበረከት እዚህ ተቀብለው የሚወጡበት ነው ማለት ነው። አዎ፣ አንድ ላይ ይገባሉ። ሰፊ ነው። ይሄ እንግዲህ አሁን በጣም ልዩ የሚያደርገው የዛሬ 400 ዓመት ከአንድ international ከሚባል pool 25 በ50 ከሆነው ከፍ ያለ 29 ወደ 30 ይጠጋል ስፋቱ ማለት ነው። ወደዚህ ርዝመቱ ደግሞ እስከ 60 59 እስከ 60 ሴንቲሜትር ርቀት ያለው ነው። ጥልቀቱ ደግሞ እስከ 3 ሜትር ድረስ ጥልቀት አለው። እስከ ጫፍ ነው የሚሞላው። አሁን ይሄ ገና ተጀምሮ ነው ያለው። እስከ ላይ ድረስ ውሃ ይሞላና በዚህ መልኩ ነው የሚከበረው። ከዛ በኋላ ውሃው ወጥቶ መልሶ ወደ ወንዙ ይቀላቀላል ማለት ነው። እና ይሄ መውጫው ከስር ነው ያለ። እዛ ጋ መግቢያዎቹ ባዛልት ድንጋዮች ያሉበት ውሃው ሲገባ ስሩን የፑሉን ዋናው መሬቱን እንዳይበሳው እንዳይበረብረው ተብሎ ትላልቅ ድንጋዮች ተደርገውበታል። እሱን አልፎ መጥቶ ከሞላ በኋላ ተመልሶ ይሄዳል ማለት ነው። እና የዛሬ 400 ዓመት ይሄን ነው ትልቅ ሂሳብ የሰሩት ማለት ነው። ውሃ እንዳይቸገሩ ውሃ ከወንዝ ተጠልፎ ይሞላዋል። የውሃ ነገር አያሳስባቸው ማለት አንድ ጊዜ መስመር system ዘርግተዋል ማለት ነው። እና ይሄ ነው የተደረገው ማለት ነው። እና ጎንደር ይሄንና ይሄን በመሳሰለው መልኩ ጥምቀት ይከበራል። ከዚህ ውጪ ታቦቱ በዛው በእለቱ ከተከበረ በኋላ ታቦት ተመልሶ ወደ ቤተክርስቲያኖቹ ይሄዳሉ። የሚካኤል ታቦት ብቻ በእለቱ ለማክበር ቃና ዘገሊላን ለማክበር በሚቀጥለው ቀን ስለሚውል እነሱ ደግሞ የሚካኤል ደግሞ የመጨረሻው ስለሚሆን በእርግጥ የመጨረሻው ጥምቀት በጎንደር ሎዛ ማርያም ነው የሚከበረው። በ21 ድረስ ጥምቀት ይቀጥላል። በቃ ሙሉ ጥር እንዳለ የጥምቀት ባህር ጎንደር በጣም ልዩ የሚያደርገው እሱ ነው። በከተማው እንግዲህ በእግር እየተኬደ የተለያዩ አልባሳት የተለያዩ ልብስ ለብሰው ሰዎች በዓላቸውን ሃይማኖታቸውን ሃይማኖታዊ የሆነውን ስነ ስርዓት የሚተገብሩበት ወቅት ነው ማለት ነው። እና እንግዲህ ከውጭ ዜጎች ጀምሮ እስከ ሀገር ውስጥ ያለ ሰው ጎንደር መጥቶ ተባርኮ በረከት ይዞ ይሄዳል። ከተማውም ታቦት አልፎበት ሲሄድ እየተባረከ ይሄዳል ማለት ነው። ያን ነው።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ።
ሰማያዊ ሰማያዊ ኢየሱስ ናዝራዊ።
ሰባት ታቦት ይመጣል። እንግዲህ ያው በዕብራውያን ሰባት ፍጹም ስለሆነ 44ቱንም ይወክላል ማለት ነው። ሁሉን ታቦት ይወክላል። ያው ዞሮ ዞሮ ታቦቱ ላይ የኢየሱስ ክርስቶስ ስም ስለሆነ ያለው አንድ አምላክ ነው የሚመለከው። እዚህ ጋር ያንን እሱ የተጠመቀውን ጥምቀት ለሰው ልጅ ሲል ለመዳን የአንድነት ሶስትነት የተገለጠበት ነው። ያው ሊቃውንቱ ቢያወሩት ይቀላል፣ ወደ ሃይማኖት ብዙም ባልዘልቅበት። ስለዚህ ያን የሚከበርበት ስነ ስርዓቱ የሚከበርበት የሚከናወንበት በዓል ነው ማለት ነው። እና ቱሪስቶቹ ሲመጡ እዛ ጋር የምታዩት የእንጨት መድረክ ነበረ። አሁን የብረት መድረክ ተደርጓለኝ፣ እንጨቶቹ እንዳይጎዱ እንዳይሰበሩ ማለት ነው። ቱሪስትና ባለስልጣናት ሲመጡ እዛ ጋር ተቀምጠው የሚከናወነውን ስነ ስርዓት በአርምሞ ተደምመው ያያሉ ማለት ነው። እና በተለይ ደግሞ ሌሊት ለመጣ ሰው እዚህ ሲያድር ራሱንን አድሶ ነው የሚሄደው ማለት ነው። አሁን ይሄ ምንም መጦ ማየት በተግባር በዚሁ አጋጣሚ ከተለያየ ቦታ ያሉ ሰዎች መጥተው ተባርከው አገሪቱንም አይተው ጎንደርን አይተው ጥምቀትን አክብረው በረከት ይዘው እንዲሄዱ ጥሪዬን አስተላልፋለሁ። እስከ ሎዛ ማርያም፣ እስከ ሎዛ ማርያም።
አብም በደመና ለልጁ መስክሯል። በ50 ለርግብ መንፈስ ቅዱስ ወርዷል።
ከተማው ላይ ስትመጪ የህዝቡ ለሰው ያለው አቀባበል፣ ባህሉ፣ ከተማው ላይ ያለው አሁን ሌላ ቦታ ስትሆኝና ሌላም ሀገር የተለያዩ ከተሞች ስትሆኝና እዚህ አሁን የሚሰማሽ ስሜት አንድ አይደለም እና ሰዎች ሲመጡ ራሳቸውን ወደ ራሳቸው ይመለሳሉ። መንፈሳቸው ስክን ብሎ የመሄድ ነገር አለ። ባህሉ ከሰው ጋር ትገናኝ፣ ያ ነገር በራሱ አንድ ልዩ ነገር ይፈጥርልሻል። በእግርሽ የምትንቀሳቀሽበት ነው። እንደሌላው በትራንስፖርት ከአንዱ ወደ አንዱ ቦታ እየሄድሽ የምትይበት ሳይሆን በእግርሽ ከዚህ ከተማ ድረስ እስከ ቤተ መንግስቱ ድረስ፣ ከቤተ መንግስቱ እዚህ ወደ ተለያየ አካባቢ ስትሄጂ ተራራማ ቦታ ስለሆነች የተሸሸገ ነው ቤቶቹ በሙሉ እና ያ በራሱ ጥምረቱ ልዩ እንዲሆን ያደርገዋል ማለት ነው። እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን ነው የምለው። በሌላ አካባቢ ያሉ ሰው መጥቶ ጥምቀትን ታሪኩን ከዚህ ሲመጣ አያይዞ እንዳለ የአንድነት ምልክት የሆነችው ከተማ መጥቶ አይቶ ቢሄድ ጥሬ ነው። እንኳን አደረሳችሁ ነው ማለት ፈልገው።
በጣም የማመሰግነው ታሪክ ባብራርተህልናል። እኛም ተመልካቾችን ብዙ እውቀት አግኝተናል ብዬ አስባለሁኝ። ለአንተ መልካም በዓል እንዲሆንልህ እመኛለሁኝ። ተመልካቾቻችን እንግዲህ ጎንደርን የፋሲል ግንቡን እንዲሁም የዚህ ጥምቀቱን ታሪክ ምን እንደሚመስል ተመልክተናል።